እነ ብሩክቲ ጋር በዓልን ለማክበር መጥቻለሁ። ብሩክቲ እወድሻለሁ። እኔ እወድሻለሁ።
ጎበዝ ጎበዝ እኮ ነች።
አይዞሽ በቃ ወገኖች አለን። በቃ አይዞሽ በያሉበት በቃ የማያለቅስ ሰው የለም፣ የማይጠይቀኝ የማይደውል ሰው የለም። በቃ እንጃ ቃላት ያጥረኛል። በቃ እግዚአብሔር ይስጥልኝ ለሁሉም ነገር።
እንደተለቀቀ ወዲያው መደወል ጀመሩ ወይስ?
ወዲያው በቃ ወዲያው እንደተለቀቀ ነው መደወል የተጀመረው።
እንዲህ አይነት ወገን አለን እንዴ ለካ ኢትዮጵያኖች ያ መልካም ነገራቸው አሁንም አለ እንዴ ለካ እንድል ነው ያደረገኝ።
ለካ ወገን አለን ያልኩት ስንቱም የተደበቀ ይኖራል እኮ ይሄኔ።
እኔ አንድ ጥያቄ አለኝ።
እሺ።
ይሄ አረንጓዴውና ቀዩ ምንድን ነው?
እስቲ ጎሽ።
ኮከብ ቆጥሬ ስገባ ቤቴ አዳይ የቤት ጉዳይ ኮለል በይ
አዳይ የብር ሙዳይ ኮለል በይ
ለመስቀለታ ለዳመራው ንፍሮ ቀቅዬ ብላ ብለው
ለምለም ለምለም ለምለም።
እንኳን አደረሳችሁ። እንደምን አላችሁ? እንግዲህ የመስቀል በዓልን ከእናንተ ጋር ለማክበር እዚህ ተገኝተናል። ልዩ እንግዳችን ደግሞ ማኩ ነች። ያው ብርክትዬን ስለምትወዳት ከእሷ ጋር በዓል ልታከብር ነው። እንኳን አደረሳችሁ በያቸው።
እንኳን አደረሳችሁ።
የማያውቁሽ ካሉ ራስሽን እንዴት ነው የምታስተዋውቂው?
እኔ ማክቤል እባላለሁ። ያው በቤቶች ድራማና በፊልም እሳተፋለሁ። ስሜ ቤቶች ላይ አሜን እባላለሁ። ሞኛ አዳልጅ ላይ ደግሞ ምትክ እባላለሁ። በጣም ብዙ ፊልም ሰርቻለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ወደ ውስጥ ገብተን ውድ የኢትዮ ኢንፎ ሚዲያ ተከታታዮች ከዚህ ቀደም ህፃን ብሩክታይትንና ቤተሰቦቿን አንድ ቪዲዮ አጋርተን ነበር። ስለ ህፃን ብሩክታይት በመላው ዓለም ድጋፋችሁን አሳይታችኋል። እየደወላችሁ አይዟችሁ ስትሉ ቆይታችኋል። 400 ሺህ subscriber መድረሳችንንና የመስቀል በዓልን ምክንያት አድርገን ከቤተሰቦቻቸው ጋር እንግዲህ ቆይታ ልናደርግ ነው። እንዴት አይነት ግብረ መልሶች ነበሩ? ብሩክታይት አሁን በምን አይነት ሁኔታ ላይ ነች የምትገኘው የሚለውንም በበዓል ቆይታችን የምናነሳው ይሆናል። ተከተሉን ነው የምንለው እንግዲህ። ደህና ነሽ? እንኳን አደረሳችሁ። ማነች ታውቂያታለሽ? ማነች? ማክቤል ትወጃታለሽ አይደለ? ይኸው ዛሬ ካንቺ ጋር በዓል ለማክበር መጣች። በኋላ ታጫውትሻለች። እሺ። እንግዲህ በዓልን ከእናንተ ጋር ለማክበር እዚህ ተገኝተናል። በሀገር ባህል ልብስ እንዲህ ውብ ሆናችሁ ደምቃችሁ ስላገኘናችሁም በጣም ደስ ብሎናል። የእንኳን አደረሳችሁ መልካም ምኞታችሁን እንዲሁም ሌሎች ጨዋታዎችንም እንጫወታለን። በመካከላችን እንግዲህ ከእናንተ ቤተሰብ ውጪ ከኛ ጋር አንድ እንግዳ ተገኝታለች። ማኩ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዛሬ እንግዲህ በዓልን የት ነው ለማክበር የመጣሽው?
እነ ብሩክቲ ጋር በዓልን ለማክበር መጥቻለሁ።
ብሩክትዬ ምን ትያታለሽ? እንዴት ነሽ ብለሽ ታጫውቻታለሽ?
አዎ አጫውታታለሁ። እንዴት ነሽ?
ብርክትዬስ ምን ተሰማሽ ማኩን ስታያት? ታውቂያታለሽ? ማነች?
ማክቤል።
ማክቤል። ምን ላይ ነው ያየሻት?
ፊልም።
ፊልም ላይ ትወጃታለሽ አይደለ? ይኸውልሽ እሷን በጣም ነው የምትወድሽ። አንቺን ለማየት መጣች። ድምጿ ግን አንቺ ድምጽሽ ግን ትንሽ ነው። እስቲ ማክቤል ወድሻለሁ በያት።
ማክቤል ወድሻለሁ።
እኔ ቆንጆዬ ድምፅሽ አይሰማም።
ድምፅሽ ጮክ በይ።
ጎበዝ እኮ ናት።
ብሩክቲ እወድሻለሁ። እኔ እወድሻለሁ።
ጎበዝ ጎበዝ እኮ ነች። እንዴት ናችሁ?
እግዚአብሔር ይመስገን።
አንድ ቪዲዮ እንግዲህ አጋርተን ነበረ፣ ብርክቴንና እናንተን አድርገን አጋርተን ነበርና እንዴት ነበር ግብረ መልሱ? ከወጣ በኋላ የተመለከቱ የኢትዮ ኢንፎ ሚዲያ ተከታታዮች ምን አይነት ምላሽ አሳዩ? እንዴት ትገልጹታላችሁ?
ከአቅም በላይ ነው። በጣም ልዩ ነው። ከዚህ ከሀገር ውስጥ ጀምሮ እስከ ውጭ ያለውን ያነቃቃ ነው። ለዛውም በዚህ ወቅት በዚህ በበሽታ ቤት በተቀመጠበት ህዝብ ላይ በዚህ አይነት ስሜት እኔ በእውነት ነው የምልሽ፣ በፊት ቢሆን ኑሮ ምን አይነት ህዝብ እንዳለን ማወቅ ነበረብኝ ማለት እችላለሁ ማለት ነው። የአሁኑ ግን ለየት ያለ በቃ አለን፣ አይዛችሁ፣ ከጎናችሁ ነን፣ የእናንተ ብቻም አይደለችም እሷ ብሩክታዊት ትድናለች፣ እኛም ያለን ጥረት እንጥራለን በራሳችን በኩልም ቢሆን አሁን ለጊዜው እያሉ ግን የሚልኩትም በስሜት የሚናገሩትም የሚያለቅሱትም በእውነት ነው የምልሽ ስሜታዊ ነው የሚሆኑት ያሉት ራሳቸው ራሱ ሲያለቅሱ እና ሴቶ የልጆች እናት ነኝ የሴቶች አባት ነኝ እያሉ ነው የሚንቀሳቀሱንና በጣም ምስጋኔ የላቀ ነው ከመጠን በላይ። እግዚአብሔር ባላችሁ ሰላም፣ ፍቅር፣ ሰላም ይስጣቸው። አሁንም ቢሆን በጸሎታቸው ያግዙን።
አንድ ቀን ከአንድ ሰው ጋር አንቺም እያለቀሽ እሱም እያለቀሰ ባለቤትሽም ማልቀስ እንደጀመረ ሰምቼ ነበረ። እስቲ በምን አይነት አጋጣሚ ነው? እንግዲህ አንቺ አክስት ነሽ ለብርክቲ።
እውነት ነው። ያው በፊትም ቀረጻው ላይ ያለሁበት እና አሁን አጋጣሚ እሱ ይደውልና እኔም እኮ እንደዚህ ሰምቼ ነው እንደዚህ አይቼ ነው እና ምን ልርዳችሁ፣ ምን ልበልላችሁ፣ ምን ልሁን፣ ምን ላርግ አለ። ያው እንግዲህ እንደዚህ ነው ያለ ነው፣ በቃ እንዲህ ነው። ምን ተደረገ? ገና ነው አሁን ነው የተቀረጻው ላይ የተለቀቀችው እና እንግዲህ እንደዚህ ነው። እኔ የሴቶች አባት ነኝ እና በሚፈልገው ነገር አግዛለሁ ብሎ በዛም እሱም ሲያለቅስ እኔም ሳለቅስ ባለቤቴ ራሱ ስሜ በቃ እንደ አዲስ ሆኖ ነው ማልቀስ የጀመረው እሱ ራሱ እና እኔ በጣም በጣም አመሰግነዋለሁ።
ደስታችሁ ነው አይደል ያስለቀሰው? ሰው ወገን አለ ሁላችሁ ሲላችሁ።
በእውነት ነው ምልሽ። ለምን አንቺ ተስፋ ቆርጠሽ ጸጥ ባልሽበት ሰዓት አለን የሚል በዚህ ሰዓት በበሽታ ሁሉም አርፎ ቤቱን በተቀመጠበትን ሰዓት ስሜታዊ ሆኖ መናገር አለን ማለት እኛ እኮ ተኝተን ነበረ፣ ትተነዋል ሁሉም ነገር ማለት ነው። ግን ከእግዚአብሔር ጋር ሁሉም ነገር ሲያስተካክለው ግን ይኸው ቤተሰብ አግኝተናል። ከዚህ ከሀገር ውስጥም ከውጭም አይዛችሁ በየቀኑ የማይደውለው ሰው የለም። በእውነት ነው ምልሽ፣ በጣም ስሜቱ ያልተነካ ሰው የለም። ሁሉም ይሄ ነው ይሄም ያህል ይሄም ያህል አለ ይሄም ያህል ለልጅቷ ለወተቷ ለዳይፐሯ የማይል ሰው የለም። እስቲ እዚህ ራሱ ወተት እያመጡ ነው የሚሰጡ ነው ያሉት።
በር እያንኳኩ።
አዎ።
የማታውቋቸው ሰዎች።
አናውቅም። በስልክ የት አካባቢ ነው ብሎ ነው ይዘው የመጡት። እና በጣም እኔ እንጃ እኔ እንደዚህ ለካ እንዲህ ነበረ ብዬ እኔ እስካሁን ድረስም የራሱ ቁጭ ላይ እስካሁን ድረስም ትድን ነበረ ወይ ብዬ ነው የማስበው ያለሁት በበሽታ ባይኖር ኑሮ ማለት ነው። እና በጣም አመሰግናችኋለሁ። ባላችሁበት ሰላም ይስጣችሁ፣ እግዚአብሔር ያክብርልኝ። እውነት እያመሰገንኩ ነው። አሁንም በጸሎታችሁ አግዙን፣ መጨረሻውም እንዲስተካከልላት እሷም አድጋ ለማመስገን ወገን አለኝ ብላ እንዲህ ነው ብላ ለማመስገን እንድትበቃልኝ አሁንም የእናንተ ጸሎት ያስፈልጋል፣ የእናንተ እገዛም ያስፈልጋል። በተረፈ አመሰግናለሁ። እግዚአብሔር ያክብርልኝ።
እንኳን አደረሰሽ።
እንኳን አብራ አደረሰ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እንዴት ነበር እንግዲህ ቪዲዮውን ካጋራን በኋላ መልሰን ምን ላይ ናችሁ፣ ምን ገጠማችሁ፣ በምን ደረጃ ላይ ትገኛላችሁ ብለን ያለውን ነገር ለማወቅ በዓልንም ከእናንተ ጋር አብረን ለማክበር ብርክቲም እንግዲህ ከማክቤል ጋር አብራ መሆን እንድትችል ብለን ነውና እዚህ የመጣ ነው። እንዴት ነበር ቪዲዮ ከወጣ በኋላ የነበረው ነገር እንዴት ትገልጫዋለሽ?
እሺ፣ በድጋሚ ስለመጣችሁ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁኝ።
ምን ብዬ ልገልጽልሽ? እኔ ምንም ቃል የለኝም መግለጫ። በቃ የሚደውለውን ሰው በቃ ማልቀስ ነው። በቃ ስሜት የሚነካ ሰው ብቻ ነው በቃ የሚደውለው። እንደዚህ አይነት ነገር እንዴት በቃ አይዞሽ አታልቅሽ በቃ በተለይ እኔ አይዞሽ በቃ ወገኖች አለን በቃ አይዞሽ በያሉበት በቃ የማያለቅስ ሰው የለም፣ የማይጠይቀኝ የማይደውል ሰው የለም። በቃ እንጃ ቃላት ያጥረኛል። በቃ እግዚአብሔር ይስጥልኝ ለሁሉም ነገር።
እንደተለቀቀ ወዲያው መደወል ጀመሩ ወይስ?
ወዲያው በቃ ወዲያው እንደተለቀቀ ነው መደወል የተጀመረው። በቃ እና ማይልክ የማይደውል ሰው የለም። ያው ሁሉም ገልጸዋለች። ምንም እንግዲህ ዶክመንቱ እንዳለ ሄዷል። ያው መልስ እየጠበቅን ነው። እንደሚሳካ ተስፋ አደርጋለሁ። እግዚአብሔር ሁሉም ነገር አስተካክሎ እንድትድንልኝ እግዚአብሔር መጨረሻውን ያሳምር።
እንግዲህ በአሜሪካን አገር የምትገኝ ይህንን ቪዲዮ ካየች በኋላ እናንተ ጋር ደውላ ለማሳከም የሚያስፈልገውን ነገር ለማድረግ እየተሯሯጠች ነበርና ምን ላይ ደረሰ? እየተደዋወላችሁ ነው ወይ?
አዎ፣ በጣም ከመጀመሪያው ስሜታዊ ሁና ነው ደውላ የነበረው።
ማን ትባላለች?
ትብለጽ ትባላለች።
እሺ።
እና አሁንም እንደ ቤተሰብ በቃ ያለውን ነገር እየተደዋወለች ነው የምንወያየው ያለ ነው የምንነጋገረውም ያለ ነው። እዚህ ደረጃ ደርሻለሁ፣ ይሄ ነገር የሚያስፈልግ ከሆነ ስትላኪልኝ እያለች እየላኩላት ነው ያለሁት። እና አሁን እግዚአብሔር ከፈቀደው ተቀብሎኛል። እንግዲህ የእነሱ ፍቃድ መጨረሻ ምን ያክል እንደሚሆን ገንዘቡም ለመጠኑም አላውቀውም። አሁን በእርግጥ ይሄ ነው ማለት አልችልም ብላኛለች። ከተወሰነ በኋላ ሕክምናውን ይሳካል እዚህ ነው ብሎ ብሩ በመጠን በሚነግሩኝ ሰዓት ግን ያው እናገራለሁ። ያው የሚያስፈልገው ዝግጅት እንዘጋጃለን ብላናለች። ስል እስካሁን ድረስ በቀን በቀን ማለት ይቻላል የምትደውለውና በጣም አመሰግናታለሁ። ሁሉም ናቸው። አሁንም አንድ ጀርመንም እንደዚሁ document ላኪ ብሎ ተስፋ የሰጡን አሉ። አሁን ያው ጠለቅ ብለን ይዛናት ያለን ከመጀመሪያም አንድ ብላ የጀመረችው ትብለጽ ናት። ከመጀመሪያውም አሁንም እሷ ነው ያለው ነው ትኩረታችን። እግዚአብሔር የፈቀደው ነው የሚሆነው። ይሄ ቦታ ይሄ ቦታ ማለት አትችይም። የወሰዱትም ሁሉ በሀሳባቸውም ቢሆን በተግባርም ቢሆን እያሳዩን ያሉ አለን እያሉ ነው ያሉት። እና አሁንም ቢሆን እሱን ከሁለቱም አንዳቸው ከሶስት አንዳቸው የተሳካውን ተስፋ አረጋለሁ፣ እንደሚሳካ ደግሞ ተስፋ አረጋለሁ። እች ልጅ ደግሞ ድና ሰው አለኝ ብላ አደባባይ ወጥታ የምታመሰግንበት፣ እኔ እኮ እንዲህ ብዬ ያደግኩት ነው የምትልበትና ለሰው አርአያ ሁና ተስፋ ሰጥታ ድኛለሁና እናንተም ትድናላችሁ ብላ ተስፋ ሰጥታ የምትንቀሳቀስ እንደምትሆን ተስፋ አረጋለሁ። ከዚህ ጋር በእርግጠኝነት ሙሉ ተስፋ አለኝ። በቃ የህዝቡ ስሜት ያለውና የህዝቡ ርብርብ ያለውን በቃ ከወዲሁ ተስፋ እንዳላት ተስፋ አድርጌያለሁ። እኔም በበኩሌ።
ሰው ነው ለሰው ተስፋው አይደል?
በትክክል ሰው መዳኛውም ነው። ትልቅ ተስፋ የሚሰጥሽ ደግሞ ሰው ነው። ከእግዚአብሔር በታች ያለው እሱ ነው። እና እንግዲህ በሙሉ ተስፋ ሰጥቻለሁ ለእሷም ቢሆን።
መልካም በዓል ነው። የመስቀል በዓል ላይ ነው የምንገኘውና እንግዲህ ስለ መስቀል በዓል ባህላዊ አከባበሩ፣ ሃይማኖታዊ አከባበሩ እንዳለ አለ። በተለይ እናንተ የምታነሱት የበዓል አከባበር አለ? ባደጋችሁበት በኖራችሁበት አካባቢ በዚህ አንድ ላይ ተሰባስባችሁ የምትኖሩበት ቅጥር ግቢ አለና በዓል እንዴት ነው?
በዓል በየአመቱም ያው ተሰባስበን ነው የምናሳልፈው። ሁሉም ነገር ለጋራ ግቢያችን ያው እንዳየሽው ነው። እግዚአብሔር ይመስገን። ህዝቡም እሱ ሊያክል ነው፣ ሰፊ ነው። ህዝቡም ሰፊ ነው፣ አስተሳሰቡም በሁሉም ነገር እና በጋራ ሁነን ነው እና በዓል የምናከብረው። ያው በተረፈ እነሱም ይገልጹታል።
እሺ፣ ስሜ ጠጅቱ እባላለሁ።
በዓል እንዴት ነው?
በዓል ጥሩ ነው፣ እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሁሉ ሰላም?
ሰላም፣ እግዚአብሔር ይመስገን።
በአንድነት በዓልን ማክበር እንዴት ነው? ግቢያችሁ ለዚህ ነገር የተመቸ ነው?
በአንድነት ነው የምናከብረው፣ በፍቅር ተሳስበን ነው የምንኖረው። በፍቅር ነው እንግዲህ የምናከብረው። መስቀልንም የተለያየ በዓልም በፍቅር ነው የምናከብረው። እንግዲህ ልጆቻችን ናቸው። አዎ፣ ዳመራ እናሰራለን፣ ቡና እናፈላለን፣ ዳቦ ይወጣል። ደስ በሚል ሁኔታ ነው የምናሳልፈው። እግዚአብሔር የተመሰገነ ይሁን።
እንግዲህ ያው ልጆች አሉን። ልጆቻችን ያው ወጥተው ይጨፍራሉ፣ ይጫወታሉ። ይሄ ነው በቃ፣ ይጫወታሉ፣ ይዘፍናሉ። በድራማም ደግሞ ድራማ እየሰሩ ያስቁናሉ። በቃ ይሄ ነው የማውቀው።
እንግዲህ አሁን ደግሞ ድራማ የምትሰራዋ ማክቤል እዚህ መሀላችሁ ነች። ታያላችሁ?
አዎ፣ ቤቶች በጣም የምንወደው ነው። በጣም እንወዳለን። እሷንም ደግሞ ልጆቹ ይወዷታሉ።
በአካል እንግዲህ ዛሬ መሀላችን ተገኝታለች።
አዎ፣ እግዚአብሔር ያሳድግልን፣ ትልቅ ደረጃ ያደርስልን። እናንተም እዚህ ስለተገኛችሁ በጣም አመሰግናለሁኝ። እድሜና ጤና ይስጣችሁ ይህንን ስላዘጋጃችሁ።
እውነት ነው። እንግዲህ የብርክቲን ቪዲዮ ካጋራም በኋላ ያው ቀደም ሲል እንደሰማነው ብዙ እንትኖች ነበሩ። ያው እናንተ እንደ ቤተሰብም እንደ ጎረቤትም ቅርብ ስለሆናችሁ ጭንቀቱንም ታዩ ነበርና ሰው አለሁ ሲል ምን ተሰማችሁ?
ውይ፣ እኔ እጅግ እጅግ በጣም ነው የተደሰትኩትና በፊት በጣም ብዙ ሰውም አልተቀበላቸውም፣ ብዙ ታግለዋል፣ አልሆነላቸውም። እኛም የአቅማችንን ሰው ብንጠይቅም አጣን። እስከ ፓትርያርኩ ድረስ ነው የሄድነው እኛ፣ ምንም መልስ የለም። አሁን ግን እንዲህ እንዲህ ብሎ ልጆቹ መጥቶ ካሴቱ ሲያመጡና ስናይ በእውነት በጣም አመሰገንናችሁ። በጣም ነው ያለቀስነው። ህዝቡም አሁን ተባበረን ሲሉ ምን አለቀስኩ እኔ በእውነት። እኔ በጣም የሚያሳዝን ነው ሁኔታዋ። አሁንም እግዚአብሔር ይርዳት፣ እውነት እግዚአብሔር ይርዳት። እናንተንም እግዚአብሔር ይርዳችሁ፣ እድሜና ጤና ይስጣችሁ። በእውነት እድሜውን ጤናውን ይስጣችሁ። ከዚህ የበለጠ እንጀራ አግኙ እና ህዝቡ ስለተባበራቸው በጣም ነው። ለካ ይሄ ሁሉ ኢትዮጵያዊ ያለ እንዴ! በጣም የሚያሳዝን ነው። ለካ ሰው ከተባበረ ትልቅ ደረጃ ላይ ይደረሳል። እና ህዝቡ በጣም ስለተባበራት የተባበራትን ሁሉ አመሰግናለሁ። እኔ በጣም ነው የማመሰግነው ለሷ። በተለይ በችግሩ እንደዚህ አይነት አንድ ችግር አይደለም፣ ሁለት ሶስት ችግር ነው እች ልጅ ይዛ የምትሄደው፣ ከፍተኛ ችግር ስለሆነ ይሄ ሁሉ የደረሰላት ህዝብ እድሜና ጤናውን ይስጠው፣ እንጀራቸውን ያውጣላቸው። እኔ ሌላ ምንም አልልም። ለእሷ ያደረሰ ሁሉ በጣም ነው የማመሰግነው። እቺ ልጅ ነገ አገር እንትን የምትመራ ናት፣ ተምራ ትልቅ ደረጃ የምትደርስ ናት፣ ወገን የምትጠቅም ናት። እና እንዲህ መሆኗ ቀን ከሌሊት ነው የምናለቅሰው ሁላችንም። የት እንሂድ እኛ ያልሄድነው የለ፣ ቀበሌ ድረስ ሄደናል። ማን ይስማን? ሰው አናቅ። ባንክ ድረስ ገብተናል። እኔ ባንክ ገብቻለሁ ራሴ ከእናትየው ጋር፣ ኢትዮጵያ ንግድ ባንክ፣ ሰው ፈልጉላት ብዬ፣ እንዲህ አይነት ችግር ደርሶብናል፣ የቻላችሁትንም እርዱን፣ ሰውም ከውጭ ፈልጉ፣ እኛ ሰው አናገኝም አሉ። ኢትዮጵያ ንግድም የግል ባንክም ገብተናል፣ አዋሽም፣ ኢትዮጵያ ንግድ ባንክ። እና ሰው ያለ ሰው አይሆንም፣ ወገን ያለ ወገን አይሆንም። በእናንተ ነው ይሄ ሁሉ ደስታ የተገኘው። መጨረሻዋን ደግሞ እግዚአብሔር ያሳምርላት። እሷም ድና ከሰው እኩል ሆና ለወገንም ለሀገርም ጠቃሚ ያርጋት። በቃ ይሄ ነው የምለው እኔ የምለው። ይሄን ያህል ኢትዮጵያ ሕዝብ እንዲህ ይተባበራል፣ ለሁሉም እንዲህ ይደርሳል ወይ? ብዙ ሰዎች ቤት የተቀመጡ ሊኖሩ ይችላሉ ሳይታዩ፣ ቤተሰብም ደግሞ እንዲያን ነገር ይደብቃል። ስለዚህ ይሄ ሁሉ ወገን አለን ወይ ብዬ ነው ያስለቀሰኝ። ደስታ ነው እኮ ያስለቀሰኝ ነው።
ሰው መተባበሩ።
መተባበሩ ደስታውን ያስለቀሰኝ እና ሰው ለእሷ መድረሱ እጅግ ነው ያስደሰተኝ እና ደስ ያለኝ። በቃ ምንም ቃላት የለኝም፣ ምንም ቃላት የለኝም የምለው እና ይሄን ያስለቀሰኝ ይሄ ሁሉ ኢትዮጵያዊ አለ ወይ አለ ወይ የሚለውን ያስለቀሰኝ።
እውነት ነው። እንግዲህ በተለይ አሁን የተለያዩ ችግር ውስጥ ነው ያለ ነው፣ ምንሰማው ምናየው አያስደስትም እና የኮሮና ቫይረስ ወረርሽኝም እንግዲህ በጣም ብዙዎችን ከስራ አስጥሎ ቤት ያስቀመጠ ነው እና በዚህ ሁኔታ ውስጥ ሆነው ከተለያየ የዓለም ጥግ ከተለያየ የዓለም ክፍል አለንላችሁ አይዟችሁ ማለታቸው በጣም ሰው ለሰው ወገን ለወገን የሚለውን በደንብ የሚያሳይ ነው።
አዎ፣ ልቤን ነው የነካው። እኔ በእውነቱ በጣም ልቤን። ሁለተኛ ስራ የለም፣ ቤት ነው የሚውሉት በአሁኑ ሰዓት እና እነሱ አለን ብለው መቀበላቸው እኔ ትልቅ ደስታ ነው የተሰማኝ። እምለውም ቃላት በጣም እንጃ ምን ልበል እምለው ነገር ነው ያጣሁት። ለልጅቷ መድረሳቸው እጅግ ለካ ወገን አለን ያልኩት። ስንቱም የተደበቀ ይኖራል እኮ ይሄኔ ተደብቆ የሚኖሩ ይኖራሉ፣ ምንም ረዳት አጥተው። እኔ አሁን ያስለቀሰኝ ዞረናላ፣ ዞረን የሚቀበለን አጥተናል። ከእናትየው ጋር ዞረናል። ቀበሌ ሄድን ሰው ፈልጉልን ብለን፣ ባንክ ሄድኩ፣ ኢትዮጵያ ንግድ ባንክ ይዣት፣ አዋሽ ባንክ ሄድኩኝ። እኛ እኮ ሰው አናቅም፣ እኛ እኮ እንዲህ ነው ብለው አሉ። አሁን ግን በእናንተ ብርታት፣ በእናንተ እገዛ፣ በእናንተ እገዛ ነው እኮ ይሄ፣ በእናንተ እገዛና በእናንተ ረዳት ይሄንን ሁሉ ህዝብ ማግኘት፣ ከአንድም ሶስት ማግኘት ምን ማለት ነው? አለን ማለታቸው እኮ ነው። በቃ ለኢትዮጵያዊነታቸውን ገለጹ። በቃ ይሄ ነው ደስታ ነው ያስለቀሰኝ። ደስ ነው ያለኝ። በቃ ምን ብዬ ልንገራችሁ? ምን ብዬ ልግለጽ?
ፍጻሜውን ያሳምረው።
አዎ፣ ፍጻሜውን ደስታውን ያሳምርልን። መጨረሻዋን ደግሞ ድና ከሰው እኩል ሆና ትላንትና እንዲህ ነበርኩ፣ ዛሬ ደግሞ ይኸው ድኜ በህዝብ ትብብር በኢትዮጵያ ትብብር ድኜ ለዚህ ደርሻለሁ ብላ የምትል ትሁን። ትልቅ ደረጃ ያድርሳት። እሷንም በሰላም ደግሞ ሁሉ ነገር ስራው ተጠናቆ እሷን ደግሞ ትልቅ ቦታ ያደርስልን። ይሄ ነው የምመኘው። ለእናንተም እድሜና ጤናውን ይስጣችሁ፣ ስራችሁን ያባርክላችሁ።
አሜን። እኛም እንግዲህ አብዝተን የኢትዮ ኢንፎ ሚዲያ ተከታታዮችን ከልብ እናመሰግናለን። በምናቀርባቸው ማህበራዊ ጉዳዮች ላይ እንግዲህ እየተከተሉን አለን እያሉ ስለሚጠይቁልን ክብረት ይስጥልን። እጅግ በጣም ከልብ እናመሰግናለን። በተመልካቾቻችን ነው፣ እኛ ድልድይ ነን። የተለየ ነገር ያደረግነው ነገር የለም፣ ግን ተመልካቹ ነውና ከልብ እናመሰግናለን።
ቅድሚያ እንኳን አደረሳችሁ ለዚህ ብርሃን መስቀል እንኳን አደረሰን። ስሜ ሮማን ሁሉፍ እባላለሁ። እዚህ ግቢ አንድ ነን። እዚህ ግቢ ማለት በቃ አንድ ቤተሰብ ነን። እዚህ ግቢ ያለ የእንትና ቤት ነን።
ስንት ናችሁ?
እንግዲህ በቁጥር እንኳን እንትን ግን ብዙ ነን።
አይ ማለቴ ስንት ቤት ቁጥሩ ሳይሆን ስንት አባወራ ነው የሚባለው?
የተመሰገነ ይሁን።
በአባወራ ነው አይደል የሚቆጠረው?
ወደ ስድስት አባወራ አምስት አባወራ አለ እዚህ ግቢ። እንግዲህ ሳሳትቸውን አለሁኝ ይቅርታ። ግን በቃ እዚህ ቤተሰብ ግቢ ማለት በቃ አንድ ቤት እንደምንኖር ነው። በፍቅርም በሰላም በሁሉ በችግር ሰዓት በደስታሽም በሁሉ ነገር እዚህ ግቢ እኔ እንጃ አላቅም፣ ብዙ ነገር አይተናል። ሌላ ቦታም እኔ አሁን በቅርብ የመጣሁን እዚህ 4 5 አመት ነኝ። እነሱ የኖር ግን በቃ እሷም ቅድሚያ እናታችን ናት። የሁሉ እንትን እዚህ ግቢ ያለው ብቻ እኔ እንጃ በምን ልግለጽልሽ የዚህ ግቢና እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ ለዚህ ግቢ ለሁሉም። እንግዲህ እናንተም ለዚህ አደባባይ እግዚአብሔር አምላክ በልዑል እግዚአብሔር ኃይል ለዚህ አደባባይ ብርክትዬ ያደረሳትን እግዚአብሔር አመሰግናታለሁ። ኳታር የምትገኘው ሰብለ እሷ በእናንተ ድልድይ እግዚአብሔር አምላክ በዚህ አደባባይ እንድትወጣ ያደረገቻት ሰብለ ናት። እጅግ እናመሰግናታለን። በበለጠ እንደሰማሽ ነው የብርክት ማለት እንደምታያት ናት። ብዙ ነገር ተሸክማ ያላት ነገርም አትመስልም፣ እንዳየሻት ነው። ያ ሁሉ በሽታ የተሸከመት አትመስል። በጣም የፊቷ ፈገግታ አለ። ግን ብቻ መድኃኔዓለም አምላክ በሁሉ ቦታ እንደዚህ ነው ያለው። ከእነሱ ጋር ስልክ እሰማለሁ ብቻ እኔ እንጃ አላቅም። አንዳንዴ ስልክ ሲበዛባት በዚህ ማውንትን ትላለች ብርሃን እህቴ ማለት ነው። በጣም እኔ እንጃ አላቅም፣ ፋታም የላትም። እና እግዚአብሔር አምላክ ለዚህ ላይ የደረሰላችሁ አምላክ ይድረስላችሁ ብዬ እምናለሁ። ሁሉም
ስሜ ገነት በነበሩ ይባላል። ጎረቤት ነኝ። ለመላ ኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ።
ጉርብትና እንዴት ነው በእናንተ ግቢ?
እኛ ግቢ የተለየ ነው በእውነት። ማለት ሁሌ ጥሩ ነው ማለት አይደለም፣ ግን ቢኖርም ነገሮችን በመወያየት እንፈታለን። ብዙውን ጊዜ በመስቀልም በደመራም ቁጭ ብለን እንጨዋታለን። ደጅ ደመራ ይደመራል። ደስ የሚል ነገር አለው። ደስ የሚል ድባብ ያለው ግቢ ነው በእውነት እግዚአብሔር ይመስገን። እዚህ ግቢ በመኖሬ ረጅም ጊዜ ኖሬ ያለው እግዚአብሔር ይመስገን። ጥሩ ግቢ ነው። ጥሩ ጎረቤቶች አሉን። እነሱን የመሳሰሉ ጥሩ ጥሩ መልካም መልካም ሰዎች አሉን። በሰላምና በፍቅር ነው ረጅም ጊዜ ኖር ነውና ደስ የሚል ግቢ ነው።
እንግዲህ ምክንያታችን በብርክቲ አማካኝነት ነበር። እንግዲህ ሰብለ ጥቆማውን ሰጠችን፣ እኛ ወደዚህ መጣን። ከመጣን በኋላ ግን ቪዲዮን ካጋራን በኋላ መልሰን እንዴት ናችሁ ለማለት የመስቀል በዓልን ከእናንተ ጋር ለማሳለፍ ነው እዚህ የተገኘ ነውና ስለ ብርክቴም ስለ አጠቃላይ ነገርም ምን ታጫውችናለሽ?
ስለመጣችሁ ድጋሚ እናመሰግናለን። የመጀመሪያውንም ቀረጻ አይተነዋል። ትንሽ የሰዎችን ልብ የነካ ነው። የማናችንንም ሲጀመር ያው ከውልደቷ ጀምሮ እናውቃታለን። ውስጣችን እያመመን የኖርንበት ነገር ነበርና ብዙ ታገለች። እናቷም አክስቷም ዘመዶቿም ሁላችንም የአቅማችንን አደረግን። ጎረቤቱም የአቅሙን አድርጓል። አልተሳካም ነበር። በቃ የእግዚአብሔር ቀን ሲደርስ ደግሞ ሰብለ ነች ነገሮችን ወደ አንቺ እንትን ያለችው። ስለ እሷ እግዚአብሔርን አመሰግናለሁ በጣም በእውነት። አሁን ከአንቺን ከማግኘታችን በፊት አውርተናት ነበርና እግዚአብሔርን እያመሰገነች ነበር ስለ አንቺ። በጣም ነው የምናመሰግነው አንቺን። እግዚአብሔር ይባርክሽ። በእውነት ትልቅ ነገር ነው ያደረግሽውና አሁን የእግዚአብሔር ጊዜ ነው ያልነው እኛ። ምክንያቱም በራሷ እስከ ህንድ ድረስ ለሕክምና ሄዳለች፣ ሳይሆን የመጣችው ታውቂያለሽ ታሪኩንና ዛሬ ላይ ግን የእግዚአብሔር ጊዜ ነው፣ ሰዎችን አስነሳ። የኢትዮጵያ ሕዝብ ባለበት የእውነት እግዚአብሔር ይባርካቸው። በቃ የኢትዮጵያ ሕዝብ እውነት ሕዝብ እንዳለን ወገን እንዳለን እኔ አየሁ። በጣም በቅርበት ጎረቤት ነኝ፣ የእህት ያህል ነው አብረን የኖርነው ረጅም ጊዜና ብዙን ነገር ስለማቅ እንዴ ወገን አለ እንዴ እንደዚህ አይነት ወገን የሚያዝን የሚያለቅስ ወንዱ ያለቅሳል። በእውነት ሴቷ እናት ስለሆነች ሰላማጣች ስለወለደች ታውቀዋለች። ወንዱ ግን ሲያለቅስ እንትን ይላል እና ምን ያህል የሰው ልብ ውስጥ እንደገባች፣ ምን ያህል ሰው እንዳየ፣ እንዳዳመጠና እንደተረዳ አየን። እግዚአብሔር ይመስገን። በእውነት እግዚአብሔር ይባርካቸው፣ ባሉበት ቦታ ይባረኩ። ብዙ ነገር እያደረጉ ነው እና ፍጻሜው መልካም እንደሚሆን ነው የምናስበው ከእግዚአብሔር ጋር። ምክንያቱም እንዳልኩሽ ነው፣ ያኔ ሄዳለች፣ ብዙ አልተሳካም። ዛሬ ላይ ግን እግዚአብሔር ሲያስነሳ ህዝብንም አብሮ አስነሳ እና ዛሬ ላይ መልካም ይሆናል። ድና እናያታለን። እቺ ልጅ ድና እንደ ሰው ትክክለኛ ነገር ላይ ሆና እናያታለን ብለን ተስፋ እናደርጋለን በእግዚአብሔርና በኢትዮጵያ ሕዝብ ባሉበት ቦታ እግዚአብሔር ይባርካቸው። ኢትዮጵያ ሕዝብ አንቺንም በጣም ነው የምናመሰግንሽ። በእውነት ተባረኪ። እግዚአብሔር ይባርክሽ። ይሄን ነው የምለው።
አሜን። በጣም እናመሰግናለን። እኛም ደስ ብሎናል በዚህ ደረጃ ወገን አለን እንድትሉ ምክንያት ስለሆነን እጅግ በጣም ደስ ብሎናል። ሰውን በያለበት ምን ያህል ሰው እንደሚፈልግ አይተናል። ምን ያህል ለወገን ደራሽ እንደሚሆን አይተናል። እና የኢትዮ ኢንፎ ሚዲያ ተከታታዮችን ደግመን ደጋግመን ቤተሰቦቻችንን ከልብ እናመሰግናለን። እናንተ ጋር ደግመን ለመገናኘት በዚህን ያህል ደረጃ ሰው ከጎናችሁ ሆኖ ደስ እንዲላችሁ ምክንያት ስለሆኑልንም እጅግ በጣም እናመሰግናለን። ሰው ከሰው ጋር ነው አይደል አብሮ መኖር የሚችለው?
እውነት ነው። ሰው ከሰው ጋር ነው መኖር የሚችለው።
አዎ፣ የራቀን እየመሰለን በተለይ አሁን ባለንበት ጊዜ ያው ክፋቱ ምኑም ምኑም ስለበረከተ ደግ ነገሮች ተዋጡብንና ተሸፈነብን።
ብዙ መልካም ሰዎች እንዳሉ ግን አሁን ታየ። በእውነት እኔ በብሩክቲ ብዙ መልካም ሰው፣ ብዙ ህዝቡን የሀገሩን ህዝብ የሚወድ፣ ሰውን የሚወድ፣ በቃ ሰው መውደድ ነው መቻል ያቃተን የነበረውና ሰውን የሚወድ ህዝብ አለ ለካ። የእውነት የሚያነባ ህዝብ አለ። ለአንዱ አንዱ የሚኖር ህዝብ አለ። ለካ ወገን አለን። እኔ እውነት እንደዚህ ነው ያልኩት። ለካ ወገን አለን። ካንቺ ያለፈ ደግሞ እንደዚህ ህዝቡ እንትን ሲል ቀላል ነገር አለም እኛ ያየነው
አይ አልተጠበቀም አይደል በዚህ ደረጃ?
እውነት ነው። እኔ አልጠበቅኩም። ስልኩን በቅርበት አለው ከእሷ ጋር ከእነሱ ጋር በቅርበት ጎረቤት ጉርብትናችን የጠነከረ ስለነበረ ሲያወሩም እሰማለሁ ስልኩንና እንዴ የሚያለቅስ ሰው እያለቀሰ የሚያወራ ሌሊቱን ሁሉ ይደውላሉ። የሚገርምሽና እንዲህ አይነት ወገን አለን እንዴ ለካ ኢትዮጵያኖች ያ መልካም ነገራቸው አሁንም አለ እንዴ ለካ እንድል ነው ያደረገኝ። ባሉበት ቦታ እግዚአብሔር ይባርካቸው ኢትዮጵያኖች ነው በእውነት ለሰው የሚያስብ ህዝብ ይባረክ፣ እግዚአብሔር ይባርከው።
እንኳን ደህና መጣችሁ የሚል ዳቦ ተዘጋጅቶልናል። በጣም የሚያምር ነው። ህብስት ነው የሚባለው። እንዴት ነው ይሄ ሙያ? ከየት ነው? የት ነው የተዘጋጀው? እንዲህ አይነት ያማረ ህብስት ብንፈልግ የት እናገኛለን? ማን ያዘጋጀው?
ያው አሁንም ደግሜ አመሰግናለሁ መስዬ፣ እግዚአብሔር ያክብርልኝ። የጋገርኩት እኔ ነኝ።
እንዴት ነው ይሄ ሙያ? ይሄ ህብስት ለቤት ብቻ ነው ወይስ ለውጭም ለፈለገ ሰው ይሆናል?
ለሁሉም አስፈላጊ የሆነው ሁሉ ዝግጁ ነው።
ዝግጁ ነው። ትሰሪያለሽ? በትዕዛዝ እየመጣልሽ ትሰሪያለሽ?
አዎ። አሁን በዓል ምናምን ንግስ ሲሆን በትዕዛዝ ስልክም ደውሎ የሚያዙኝ አሉ፣ መጥቶ የሚያዙም አሉ።
በአካል መጥተው የሚያዙ አሉ።
ያው እሱ ነው የምሰራው እኔም።
አዎ፣ መተዳደሪያሽ ነው፣ መደጎሚያ ነው።
ያው እኮ።
ደውለን እንዘዝ ቢሉ በየት ያግኙሽ?
በ0912 37 18 54 በዚህ ይገኛሉ። አካባቢም 6 ኪሎ ነው። ያው center ቦታ ነው፣ የተመቸ ነው። ከዳቦው የበለጠ ደግሞ አካባቢያችንም ቀሽት ነው፣ ያው ነው።
በአንዴ ብዙ ታዘሽ አልችልም እንዳትይ፣ ስራው በጣም መጥቶ ብዙ ታዞ አይ አልችልም እንዳትይ፣ እንዴት ነው?
ያው ለምን መሰለሽ፣ አሁን ቀድሞ ቦታውን ካስተካከሉልሽ ቀድሞ መታዘዝ አለበት።
ከምን ያህል ጊዜ በፊት? ለምሳሌ እኔ አሁን ይሄን የመሰለ ዳቦ ብፈልግ መቼ ልዘዝ?
አይ 3 ቀን በፊት፣ 4 ቀን ምናምን ሲቀረው ቢታዘዝ። ለምን መሰለሽ፣ አንዳንድ ጊዜ ዝግጁ የምትሆኝበት ግድ ያስፈልጋል። ዱቄቱም ቢሆን ለአንዳንድ ነገርም ለሁሉም።
እንዴ ለነገ ፕሮግራም ቢኖረኝ ዛሬ ነው እንጂ ማዘዝ ያለብኝ። ከ3 ቀን በፊትማ ካዘዝኩ ድንገተኛ ነገር ቢያስፈልገኝስ? ለሁሉም ዝግጁ መሆን አለብሽ።
እሱማ ዝግጁ ነኝ፣ ግን ለምን መሰለሽ አሁን የመብራቱ ጉዳይ አለ። በዚህ አንዳንድ ጊዜ አሁን ጠዋት የምትፈልጊ ከሆነ በጊዜ ያስፈልጋል። ገብቶሻል? ለመጋገር ማለት ነው። በብዛት ከሆነ ነው እንጂ እንደዛም ልልሽ የቻልኩት እንጂ አሁን ለነገ የሚፈልጉ ጠዋት መጥቶ ያዙኛል። በስልክም ቢሆን ጠዋት ያዙኛል። በቃ።
እስከ ስንት ኪሎ ህብስት መጋገር ይቻላል? እስከ 5 ኪሎ ህብስት ይቻላል።
እስከ 5 ነው። ከ3 እስከ 5።
ድፎ ደፍተሽ ታውቂያለሽ?
አላውቅም።
ስለዚህ የምታውቂው አንቺ ህብስት ነው።
አዎ፣ ለምን አንደኛ እድገትሽ ነው የሚወስነው።
አካባቢሽ ይወስነዋል። ከቤተሰብ ያለሽን አርአያ ነው የምትቀስሚው። እኛ አካባቢ የሚታወቀው አምባሻና ያው የውሃ ህብስት ማለት ነው። አዎ፣ እዚህ ደግሞ የምናውቀው ያው ዳቦ ነው፣ ድፎ ዳቦ ማለት ነው። እሱ ደግሞ ሙያዎቹ የራሳቸው የቻሉ አሉበት።
ስለዚህ ህብስት ከእናንተ ቤት፣ ድፎ ደግሞ ከጎረቤት፣ ሁሉም በየአይነቱ እዚህ ግቢ አለ።
ሞልተዋል።
በጣም መተሳሰብ የሞላበት ግቢ ነው። በጣም ደስ ይላል።
በጣም።
እድለኞች ናችሁ።
በእውነት በጣም በጣም።
በጣም ደስ ይላል። በጣም ነው እንግዲህ ይሄን የመሰለ ህብስት የሚፈልጉ፣ ጽሁፉም ራሱ እንግዲህ በኬክ ላይ ነበር የምናውቀው። ጽሁፍም ማጻፍ የሚፈልጉ ካሉ መጻፍም ይቻላል። ስለዚህ ይሄንንም ህብስት ለበዓል ብለን በመጣንበት አጋጣሚ አይተናል። እኛም ማዘዛችን አይቀርም።
ይቻላል።
እንግዲህ ይቆረስና እንቅመሰው። በሀገራችን ባህል ወግ መሰረት መቼም ምርቃትም አለ አይደለም? ሌሎች ጨዋታዎችም አሉ። የነማኩም ጨዋታ አለ።
እኔ አንድ ጥያቄ አለ።
እሺ።
ይሄ አረንጓዴውና ቀዩ ምንድን ነው?
እስቲ ጎሽ።
የዳቦ ቆሎ ቀለም ነው።
እንዴት አድርጋ ጻፈችው? ጠይቂያት።
እኮ እንዴት አድርገሽ?
ያው በሊጡ ነው። ከሊጡ ትቀንሺውና ካቦካሽበት ካዘጋጀሽውን ከቦካ በኋላ ቀንሰሽ ያው ታዋህጂዋለሽ ማለት ነው ከሊጡ ጋር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አሰርይልን ለዘላለሙ አሜን። በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በጣም እናመሰግናለን።
አበባዮሽ ለምለም፣ ባልንጀሮቼ ለምለም፣ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት ስሰራ ለምለም፣ እንኳን ቤትና ለምለም፣ ለምለም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም፣ ኮከብ ቆጥሬ ለምለም፣ ስገባ ቤቴ ለምለም፣ አዳይ የቤት ጉዳይ ኮለል በይ፣
አዳይ የቤት ጉዳይ ኮለል በይ፣
ለመስቀለታ ለምለም፣ ለዳመራው ንፍሮ ቀቅዬ ብላ ብለው እናቴን ጥሯት መድኃኒቴን እሷን ካጣችሁ መቀነቷን አዳይ የቤት ጉዳይ ኮለል በይ፣
ለምለም፣ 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 አዳይ የቤት ጉዳይ ኮለል በይ፣
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማሚዬ ጓሮ፣
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማሚዬ ጓሮ፣
ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ጠጅ፣
ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ጠጅ።
ከብረው ይቆዩ ከብረው በዓመት አንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
ሀገራችንን ሰላም ያርግልን፣ ኢትዮጵያን ይጠብቅልን፣ እንደ ድሯችን ፍቅር ይስጠን፣ ተፋቅረን ተከባብረን እንድኖር እግዚአብሔር ይፍቀድልን። ሀገራችንን ሰላም፣ ኢትዮጵያን ሰላም ያርግልን፣ ህዝቡን ከዓለም ዓለም ይጠብቅልን። ኢትዮጵያ ሁሉንም ህዝብ ጠብቆ በፍቅር በሰላም እንድኖር እግዚአብሔር ይፍቀድልን።
ኢትዮጵያ ሀገራችንን እግዚአብሔር ይባርክልን። የመልካም ዘመን ይሁንልን። ይህ ዓመት የሰላም፣ የፍቅር፣ የእውነት የምንተሳሰብበት ዘመን ይሁንልን። ክፉን የ2012ን ጥለን የመጣነው ነገር አይከተለን። እግዚአብሔር ሀገራችን ይባርክልን። መልካም ዘመን የማደግ፣ ልጆቻችን የሚያድጉበት፣ ሀገራችን የምታድግበት፣ መልካም መልካም ነገሮች የምንሰማበት የምናይበት ዘመን ያድርግልን። እግዚአብሔር ኢትዮጵያንም ሕዝቧንም ይባርክ። በየሀገሩ የተበታተነውን ሕዝብ ሁሉ የኢትዮጵያን ሕዝብ እግዚአብሔር ይባርክ፣ ሀገራችንን ይባርክልን። እግዚአብሔር ያስቀመጠውንም ገዣችንን እንደሚገባ ህዝቡን ማገልገል መግዛት እንዲችል እግዚአብሔር ማስተዋልና ጥበብ ይስጥ ብለን እንላለን። እናመሰግናለን።
ሀገራችን ሁሉም ይወዳታል። ሰላምዋን፣ ፍቅርዋን፣ ልጆቻችንም ወጥቶ እንዲገቡልን፣ ለትምህርታቸውን በሰላም እንዲገቡልን፣ ቀጣይ አመትን በሰላም እንዲያደርሰን መልካም ምኞቴ ነው። ሰላሙን ያብዛልን። ውጭ ያሉትን ባሉበትን ሰላሙን ይብዛ። ረድኤት በረከቱ ሀገራችን ይስፈንበት። ተመስገን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።